ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሚኒስትሮች ምክር ቤት የአንደኛና መካከለኛ ደረጃ ትምህርትን ለማዳረስ አስቻይ ሁኔታን ይፈጥራል የተባለውን የአጠቃላይ የትምህርት አዋጅ ለሕዝብ ተወካዮች ምክር ቤት መራ። ምክር ቤቱ ትናንት በረቂቅ አዋጁ ላይ መወያየቱን የጠቅላይ ሚኒስትር ጽሕፈት ቤት ጠቁሟል። አዋጁ የአንደኛና መካከለኛ ደረጃ ትምህርት ቤቶችን ለዜጎች በሁሉም የሀገሪቱ አካባቢዎች ለማዳረስ አስቻይ ሁኔታን የሚፈጥር እንደሆነ ተገልጿል። አዋጁ የተዘጋጀውም የትምህርት ጥራትና ተደራሽነትን ለማረጋገጥ የሚያስችል ሕግ ማውጣት በማስፈለጉ እንደሆነ የጽሕፈት ቤቱ መግለጫ ያትታል። አዋጁ ከዚህ በተጨማሪ የትምህርት አግባብነትን፣ ስርዓተ ትምህርትን፣ የትምህርት ተቋማት አደረጃጀትንና መምህራንን የሚመለከቱ ሙያዊና አስተዳደራዊ ጉዳዮችን ማካተቱ ተገልጿል። እንዲሁም የትምህርት ተቋማት ደረጃ ማውጣትንና ከመንግስት ውጭ ባሉ የትምህርት ተቋማት ላይ የሚደረግ ቁጥጥርን በተመለከተ ድንጋጌዎችን ማካተቱ ተገልጿል። ምክር ቤቱም አዋጁ ለተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። የውጭ ባንኮች ወደ ሀገር ውስጥ እንዲገቡ የሚፈቅደው ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። የውጭ ዜጎችና ባንኮች ወደ ሀገር ውስጥ እንዲገቡ እንዲሁም ስለ ባንኮች ውህደት የተመለከቱ አንቀጾችን ጨምሮ በርካታ አዳዲስ ድንጋጌዎችን ያካተተው አዲሱ የባንክ ስራ ረቂቅ አዋጅ ላይ ምክር ቤቱ በቅርቡ ይወያያል ተብሎ ይጠበቃል። ረቂቁ በአንድ ባንክ ውስጥ የውጭ ሀገር ዜጎችና በውጭ ሀገር ዜጋ ባለቤትነት የተያዙ የኢትዮጵያ ድርጅቶች የሚይዙት አጠቃላይ የአክሲዮን መጠን ከባንኩ የተፈረመ ካፒታል ከ49% እንዳይበልጥ ክልከላ ጥሏል። በዚህ ገደብ ውስጥ ግን ማንኛውም የውጭ ባንክ በከፊል ወይንም ሙሉ በሙሉ በባለቤትነት የሚይዘው የውጭ ባንክ ተቀጥላ subsidiary እንዲያቋቁም የሚፈቅድ ነው። ቅርንጫፍ መክፈትና የባንክ አክሲዮኖችንም መግዛት ለውጭ ባንኮች ይፈቀዳል። የውጭ ሀገር ዜጎች ወይንም በውጭ ሀገር ዜጋ ባለቤትነት የተያዙ የኢትዮጵያ ድርጅቶች የባንክ አክሲዮን እንዲገዙም ፍቃድ ይኖራቸዋል። በዚህ ስር ማንኛውም እንደ ስትራቴጂክ ባለሀብት የተለየ አካል በነባር ወይንም አዲስ የሀገር ውስጥ ባንክ የሚይዘው ቀጥተኛ የአክሲዮን ድርሻ ከባንኩ አጠቃላይ የተፈረመ ካፒታል ከ40% መብለጥ እንደማይችል ይደነግጋል። ማንኛውም የውጭ ዜግነት ያለውና እንደ ስትራቴጂክ ባለሀብት የማይቆጠር ግለሰብ፣ ኢንቨስተር ወይንም በውጭ ሀገር ዜጋ ባለቤትነት የተያዘ የኢትዮጵያ ድርጅት በባንክ ውስጥ የሚይዘው ቀጥተኛ የአክሲዮን ድርሻ ደግሞ ከባንኩ አጠቃላይ የተፈረመ ካፒታል እንደ ቅደም ተከተሉ ከ7%ና 10% መብለጥ አይችልም። ይሁንና መዋለ ንዋይ ለመሳብ ወይንም ችግር ውስጥ ላለ ባንክ እልባት ለመስጠት ብሔራዊ ባንክ በልዩ ሁኔታ በደንብ የተቋቋሙና ጤናማ የፋይናንስ አቋም ያላቸው የውጭ ባንኮች በግዢ አማካኝነት ነባር የሀገር ውስጥ ባንኮችን በከፊል ወይንም ሙሉ በሙሉ እንዲይዙ ሊፈቅድ ይችላል። የዘርፉ ተቆጣጣሪ የሆነው የብሔራዊ ባንክ ደግሞ የውጭ ባንኮችን በተመለከተ ቁጥራቸውንና የሚያደርጉትን የመዋለ ንዋይ ፍሰት መጠን ይወስናል። በተጨማሪም ችግር ያለባቸውን ባንኮች ለማዳን ወይም ይበልጥ ጠንካራ የሆነ ባንክ እንዲፈጠር ለማስቻል በብሔራዊ ባንክ አነሳሽነትና በሕግ አስገዳጅነት የሚደረግ ውህደት ሊፈጸም እንደሚችል በረቂቁ ሰፍሯል። ትናንት የኤሌክትሪክ ተሽከርካሪ ኃይል መሙያ ያስመረቀው ቶታል ኢነርጂስ ኢትዮጵያ ማርኬቲንግ በሀገሪቱ አገልግሎቱን ለመስጠት የሚያስችል የሕግ ማዕቀፍ ተጠናቆ እንዲጸድቅ ጥያቄ አቀረበ። ኩባንያው ትላንት በቦሌ አፍሪካ ጎዳና ወደ ቦሌ ማተሚያ ቤት አካባቢ በሚገኘው የቶታል ነዳጅ መቅጃ ጣቢያ ትናንት ፈጣንና መደበኛ የኤሌክትሪክ ተሽከርካሪ ኃይል መሙያ EV charging station አስመርቋል። ፈጣኑ የኃይል መሙያ በመጠቀም ሰዎች መንገድ ላይ ያሉ ኃይል ቢጎድልባቸው በፍጥነት ከ30 እስከ 45 ደቂቃ ውስጥ የባትሪያቸውን አቅም 80% እስኪደርስ ድረስ መሙላት እንደሚችሉ በቶታል ማርኬቲንግ ኢትዮጵያ የታዳሽ ኃይሎች የንግድ ልማት ኃላፊ ለቃና ገልጸዋል። በምረቃ ስነ ስርዓቱ ወቅት የኤሌክትሪክ ተሽከርካሪ ኃይል መሙያ ጣቢያው በኢትዮጵያ የመጀመሪያው መሆኑ የተገለጸ ሲሆን ከነዳጅ መሙያዎቹም በኩባንያው የደህንነት ስታንዳርድ የሚመከረውን የ10 ሜትር ርቀት እንደጠበቀ ተገልጿል። የቶታል ኢነርጂስ ማርኬቲንግ ኢትዮጵያ ዋና አስተዳዳሪ ክሪስቶፍ ፌራን በዓለም አቀፍ ደረጃ ቶታል 60 ሺህ የኤሌክትሪክ ተሽከርካሪ ኃይል መሙያ ጣቢያ እንዳለውና ዓለም አቀፍ ተሞክሮን ወደ ኢትዮጵያ ለማምጣት በኢትዮጵያ ያለው የፍቃድና ቁጥጥር የሕግ ማዕቀፍ ቶሎ ጸድቆ እንዲወጣ ጥሪ አቅርበዋል። በምረቃ ስነ ስርዓቱ ላይ የተገኙት የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ሰሃረላ አብዱላሂ የኤሌክትሪክ ተሽከርካሪዎች ኃይል መሙያ ጣቢያዎች ፈቃድ አሰጣጥ፣ የደህንነት መስፈርቶችና ታሪፍን ያካተተ መመሪያ ለአንድ ዓመት ያህል እየተዘጋጀ መቆየቱን ለቃና አስረድተዋል። ዘርፉ በኢትዮጵያ አዲስ እንደመሆኑ ኖርዌይ፣ ጀርመንና ኬንያን ጨምሮ ከተለያዩ የስካንዲኔቪያንና አፍሪካ ሀገራት ተሞክሮች እንደተወሰዱና ከባለድርሻ አካላት ጋር ውይይት እንደተደረገ የገለጹት ዋና ዳይሬክተሯ በቅርቡ ተጠናቆ ወደ ስራ ይገባል ተብሎ እንደሚጠበቅም አመላክተዋል። የታሪፍ አወሳሰኑን በተመለከተ አገልግሎቱ በመኖሪያ ቤት፣ በንግድ ወይንም በኢንዱስትሪ ዘርፍ ይመደብ እንደሆነ በመመሪያው እንደሚወሰንና የፀሐይ ኃይልን ጨምሮ የተለያዩ አማራጮችን ለሚያቀርቡ የመሙያ ጣቢያዎች የመዋለ ንዋይ ወጪያቸው ታስቦ ታሪፍ እንደሚወሰንም አብራርተዋል። ባለፈው ሰኞ በኃይሌ ሪዞርት በተዘጋጀ አስተያየት መስጫ መድረክ ረቂቅ መመሪያው ላይ በኃይል ዘርፍ ከተሰማሩ ሰዎች የማጠቃለያ ሀሳብ የተሰበሰበ ሲሆን እነዚህ ሀሳቦች ተጠናክረውበት ሰነዱ ለፍትህ ሚኒስቴር እንደሚላክና ከዛ በሚገኘው ምላሽ መሰረት በሳምንታት ውስጥ እንዲጸድቅ እንደታቀደም አክለዋል። የገቢዎች ሚኒስቴር በ2016 በጀት ዓመት 11 ወራት 466 ቢሊዮን ብር ገቢ መሰብሰቡን ገለጸ። የተሰበሰበው ገቢ የእቅዱን 96.3% ሲሆን ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ15% ብልጫ አለው። ሚኒስቴር መስሪያ ቤቱ ገቢውን መገኘቱን የገለጸው በበጀት ዓመቱ 11 ወራት ዋና ዋና አፈጻጸምና የቀሪ ጊዜ ተግባራት ዙሪያ ውይይት ባደረገበት ወቅት ነው። ለገቢው አሰባሰቡ ከፍ ማለት የግብር አስተዳደር ማሻሻያ ስርዓት ስራ ላይ መዋሉና የግብር ዕዳ አሰባሰብ ላይ ትኩረት ሰጥቶ መሰራቱ እንደሆነ ሚኒስተሩ በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ ጠቁሟል። በበጀት ዓመቱ ህገወጥ ንግድ ወይንም ኮንትሮባንድ ተግዳሮት እንደነበር ከሰሞኑ የገቢዎች ሚኒስትር አይናለም ንጉሴ መናገራቸው ይታወሳል።